ክቡራን አድማጭ ተመልካቾቼ እንደምናላችሁ። አድማጭ ተመልካቾቼ የዚህ ቻናል ደንበኛ ለመሆን subscribe ያድርጉ፣ የደወል ምልክቷን ይጫኑ። አሁን ወደ ዛሬው መሰናዶ ያልፋለሁ። በጥሞና ተከታተሉኝ።
ውድድ እያደረገዎት መውደዱ እንዳይታወቅበት የሚጥር ሰውን የሚያጋልጡ 10 ቁልፍ ምልክቶች። 1. በዙሪያው መሆን ይፈልጋል። አንድ ሰው ቢወድዎት ግን እንደወደዶት እንዳያውቁበት ፍላጎት ካደረበት መውደዱን ለመደበቅ ጥረት ያደርጋል። እርስዎ ማስተዋል ከቻሉ ግን ሁሌ በእርስዎ ዙሪያ አይጠፋም። ወደ እርስዎ ለመቅረብ ምክንያቶችን ይፈልጋል። ወደ ተለያዩ ቦታዎች አብረውት እንዲሄዱና አንዳንድ ነገሮችን በጋራ እንድታደርጉ ይጠይቅዎታል። ከእርስዎ ጋር ረዘም ላለ ጊዜ መቆየት ብቻ ሳይሆን ስለ እርስዎ በብዛትና በጥልቀት ማወቅ ይፈልጋል። ስለዚህ ብዙ ጥያቄዎችን ይጠይቅዎታል። ይህ ሰው በእውነት ለእርስዎ ፍላጎት አለው። 2. ከእርስዎ ጋር ይቀራረባል። አንድ ሰው በድብቅ ቢወድዎት ግን እርስዎን ለመቅረብ ወይም ለመጠጋጋት ይፈልጋል። እሱ ሆን ብሎም ይሁን ሳይታወቀው ወደ እርስዎ ይቀርባል። ይህም ማለት ሲያወራ ወደ እርስዎ ዘንበል ማለት፣ በአጠገቦ ተጠጋግቶ መቀመጥ፣ የአይን እይታ ንክኪን መጠበቅ፣ አካላዊ ንክኪን ከፍ ማድረግ ይፈልጋል። ስለዚህ ሞቅ አድርጎ ማቀፍ፣ እጅን መነካካት፣ ማሻሸት፣ የጨበጠውን እጆን ለመልቀቅ አለመፈለግ የመሳሰሉትን በተደጋጋሚ ያደርጋል። በዚህ ድርጊቱ ለሱ የፍቅር ስሜት ይሰማዋል። ስሜቱንም ወደ እርሶ ሊያጋባውና እንዲሰማዎት ሊያደርግ ይችላል። ከዚህ በኋላ የሚቀረው የእርሶ አሉታዊ ወይም አዎንታዊ እርምጃ መውሰድ ብቻ ነው። 3. ስለ ሌሎች ሴቶች አይናገርም። እርሱ ለእርሶ ፍላጎት አለው፣ ሊነግሮት ግን አልፈለገም። እንዲህ አይነቱ ሰው በእርሶ ፊት ፈጽሞ ስለ ሌሎች ሴቶች ማውራት አይፈልግም። ከእናንተ ጋር ሌላ ሰው ቢኖርና ስለ ሌላ ሴት ቢያነሳ እርሶም አብረው ቢያነሳሱ ውይይቱ ወደ ሌላ ርዕስ እንዲቀየር ያደርጋል። እሱ ያላገባ ከሆነ ይህንን ግልጽ እንደሚያደርግ ሁሉ የእርሶንም ለማጣራት ይፈልጋል። ስለ ፍቅር ጓደኝነት ልምዶቹ ወይም እሱ ስለሚወደው ሰው ፈጽሞ አይተነፍስም። ብቸኛ ስለመሆኑ የተለያዩ ፍንጮችን ይሰጥዎታል፣ ወይም በተወሰነ ምሽት እንዴት ነፃ እንደሆነ ይገልጻል። እሱን በድብቅ የፍቅር ጓደኛ እንዲያደርጉት እንደሚመኙ ተስፋ በማድረግ ስለ ራሱ ሁሉን ነገር ያጫውቱታል። ታዲያ ምንም ቢሆን መውደዱን በግልጽ አይነግሮትም። ሴቶቹ ይህን ነጥብ ገልብጣችሁ ተረዱት። 4. ያሾፎታል ወይም ይቃለዶታል። እርሶን ከሚወዱት ግን ከሚደብቅዎት ሰው ቁልፍ ምልክቶች መካከል አንዱ እርሶን ማቃለድ ወይም ማሾፍ ነው። እዚህ ላይ ማወቅ የሚገባው ማሾፍና ማቃለድ ትልቅ የማሽኮርመሚያ ዘዴ መሆኑን ነው። ቀልድ፣ መዘባረቅና ማሾፍ ለእርሱ ለማሽኮርመም ቀላል መንገዶች ናቸው። ምክንያቱም የእሱ መውደድ ቀጥተኛ ያልሆነ ነው። በዚህም ስልት በመጠቀም መውደዱን በግልጽ ሳያሳየው ለእርሶ ፍቅሩን ይገልጻል። 5. ሁልጊዜ ከእርሶ ጋር ነው። አንድ ሰው ቢወድዎት ግን መውደዱን ቢደብቆ ብዙውን ጊዜ በብዙ መንገዶች እንደ ምርጥ ጓደኛው ሆኖ ያገኙታል። እሱ ስለ እርሶ ያስባል። ሁልጊዜ ለማዳመጥ ጆሮ ይሰጥዎታል፣ ያዝንልዎታል። በአስቸጋሪ ጊዜያት ውስጥ ከጎንዎ ይቆማል። ለችግሮ ከሌሎች ቀድሞ ይደርሳል። በማንኛውም ሰዓት በየትኛውም ቦታ ቢፈልጉት አያጡትም። ይህንም በማድረግ እሱ ለእርሶ አስፈላጊ ሰው ሆኖ እንዲሰማዎት ያደርግዎታል። እቅዶን ለማሳካት የሆነ ነገር ማድረግ ከፈለጉ እሱ የተወሰነ ጊዜ ያገኛል፣ ያግዞታል። ይህ ሁሉ ድርጊቱ ሁለታችሁ እንድትቀራረቡ ያደርጋችኋል። እሱም የሚፈልገው ይህንኑ ነው። 6. እርሶን ለማስደመም ይሞክራል። የወደደዎት ሰው ግን የደበቀዎት እርሶን ለመማረክ እንደሚሞክር ይወቁ። እርሶ የሚናገሩትም በጥሞና ያዳምጣል። የሚወዱትን ነገሮች ያደርጋል። እርሶ የሚወዱትን አይነት ልብስ አዘውትሮ ይለብሳል።
እንዲያደንቁት ይፈልጋል። ስኬታማ የሆነ ሰው ስለመሆኑ ያጫውቶታል። ለእርሶ ተስማሚ ጓደኛ እርሱ ብቻ እንደሆነና በዙሪያዎት ያሉ ሌሎች ሰዎችን የወንድ ጓደኛ ወይም የሴት ጓደኛ ቁሳቁስ መሆናቸውን ለማሳየትም ይሞክራል፣ ያጥላላል። በዚህም እርሶን በፍቅር ለመጣል ይሞክራል። ስለ እርሱ ጥሩ ስሜት እንደሚሰማዎት እርግጠኛ መሆን ይፈልጋል። እናም ወደ እሱ እንዲሳቡና በእሱ እንዲማረኩ ጠንክሮ ይሰራል። 7፣ የቅናት መንፈስና ከለላ መስጠት። በድብቅ የሚወደው ሰው በእውነቱ ይቀናል። እርሶ የሌላ ሰው እንዳይሆኑም በተለያየ ዘዴ ይከላከላል። ስለዚህ በዙሪያው ስላሉ ሌሎች ሰዎች ጥሩ ነገር ማውራት አይወድም። ከሌሎች ወንዶች ጋር፣ ሴት ከሆነች ከሌሎች ሴቶች ጋር ስለመውጣቶና ስለመቀጣጠሮ መስማት አይፈልግም፣ አትፈልግም። እሱ ከማንም ጋር እንድትሆን አይፈልግም። ነገር ግን በእውነቱ እሱ ከእርሶ ጋር መሆን እንደሚፈልግ ለመንገር ድፍረቱ የለውም። የእርሱን ፍላጎት በልቡ ውስጥ ቀብሮ ከእርሶ የሚመጣን ፍቅር በመጠበቅ ላይ ይጠመዳል። ምክንያቱም እሱ በውስጡ ለፍቅር ያስቦታል። 8፣ የሰውነት ቋንቋው ያሳብቅበታል። አዎ፣ እሱ እርሶን ይወዳል፣ ነገር ግን መውደዱን ይደብቃል። ሆኖም ግን የአካል ቋንቋዎቹ መውደዱን ያሳብቁበታል። ሲያናግሮ ወደ እርሶ በጣም ያዘነብላል። በንግግር ወቅት በተለያዩ ዘዴዎች አካላዊ ንክኪ እንዲፈጠር ለማድረግ ይሞክራል። እጅን ማሻሸት፣ ትከሻን መነካካት፣ ፀጉሩን መዳበስ፣ ድንገት በወሬ መሃል ማቀፍ የመሳሰሉትን ይጠቀማል። ፈገግታን ይመግቦታል። ፈገግታው ግን የግዳጅ ፈገግታ ይመስላል። የአይን ግንኙነትን አብዝቶ ይጠቀማል። እርሶ ምቾት እንዲሰማው ይጥራል። ሁልጊዜ ግዙፍ የፍቅር ምልክቶች ወይም የፍቅር መገለጫዎች ግን አይኖሩትም። 9፣ እርሶን ለማንበብ ወይም ለማጥናት ይሞክራል። አንዱ ጥሎበት ወዶታል፣ ግን እንዲታወቅበት አይፈልግም። ታዲያ እርሶን ለማንበብ ይሞክራል። እርሶ የሚሰማዎትን ለማወቅና የተሻለ ለመወሰን የሚያስችለውን ጥያቄዎች ይጠይቆታል። ግን ቀጥተኛ ያልሆኑና መውደዱን የሚያቃጥሩበት ስውር ጥያቄዎች፣ ለምሳሌ ስለ ፍቅር ሕይወቶ ማወቅ ይፈልጋል። እናም ቅዳሜና እሁድ ምን እያደረጉ እንደሚያሳልፉ፣ በሕይወቶ ውስጥ አዲስ ነገር ካለ ለማወቅም ይፈልጋል። ስለ ማንኛውም ነገር ሲናገሩ ሁልጊዜ በትኩረት ያዳምጣል። ሁልጊዜ ለመናገር እድል ይሰጦታል። ምንም ቢያወሩ፣ ወሬ ቢያንዛዙ እንኳን ያስጨርሶታል። እሱ እርሶን እንደሚወድ ፍንጮችን ሊሰጥ ይችላል፣ ግን በቀልድ መልክ ነው። ከዛም እርሶ እንዴት ምላሹን እንደሚሰጡ ያስተውላል። እናም ወደ እርሶ በጣም ይቀርባል። የእርሶ ስሜት አዎንታዊ ይሁን አሉታዊ በጥሞና ይመለከታል። 10፣ በተለየ ሁኔታ ለእርሶ ይጥራል። በእውነት የሚወዶ ሊደብቀው ቢሞክር ብዙ የተለያዩ የሚያጋልጡት ምልክቶች አሉ። እርሶን ሌሎችን ከሚቀርበው በተለየ መልኩ ይቀርቦታል። እርሶ ሊያሳፍሩት ወይም ሊያናድዱት ቢጥሩ እርሱ ግን በቀልድና በፈገግታ ያበርደዋል። ለእርሶ ያለው ስሜት ከቀን ወደ ቀን ባደገ ቁጥር እርሶም እየቀረቦት መሆኑን ይረዱታል። ከዛ በኋላም ቅርርቡን ወደ ነበረበት ወደ ኋላ ለመለስ አስቸጋሪ ይሆናል። እናም ጓደኝነት ተጀምሯል። ለሌሎች የማያደርገውን ነገር ለእርስዎ ግን ካለማቅማማት ያደርጋል። ግን ስሜቱን በግልጽ ስላላሳወቀዎት ግንኙነታችሁ አሰልቺ ይሆናል። በዚህም የፍቅር ቅርበታችሁ ሩቅ ይሆናል። አንዳንዴ ከቅርርባችሁ የተነሳ በመካከላችሁ የጾታዊ ግንኙነት ውጥረት ሊከሰት ይችላል። ግን በይፋ የማይገለጽ አይነት ወይም የማይነገር ነው። በመጨረሻም አንድ ሰው ወዶት ግን ለመደበቅ ጥረት እያደረገ ነው የሚለውን ስናጠቃልለው ዋና ዋና ምልክቶቹ እነዚህ ናቸው። 1፣ ብዙ ጊዜ አይን አይኖትን ያያል። የእርስ በርስ የአይን ንክኪ ግጭት ይፈጥራል። ይህንንም ሁለታችሁም ማቆም አትችሉም። 2፣ እርሶን እንደሚወዱት በቀልድ አስመስሎ ይገልጻል። 3፣ የመውደድ ስሜቱን አንዴ ትኩስ አንዴ ደግሞ ቀዝቃዛ ያደርጋል። ስሜቱ ግን ግራ ያጋባል። 4፣ እርስ በእርሱ የሚጋጭ የተቀላቀሉ ምልክቶችን ያሳያል። 5፣ ስለ እርስዎ ዝርዝር ነገሮችን ሁሉ ያስታውሳል። አብራችሁ የተጋራችኋቸውን ትናንሽ አፍታዎችን ያስታውሳል።
የሚናገራቸውንም ነገሮች አይረሳም። ምክንያቱም ሁሉንም ወደ ውስጥ ስለሚወስድ ነው። ስድስት፣ በማህበራዊ አውታረ መረቦች እንደ ፌስቡክ፣ ዋትሳፕ፣ ኢንስታግራም የመሳሰሉት ላይ እርስዎን ይከተላል እና ታሪክዎን ለማግኘት ሁልጊዜ ከመጀመሪያዎቹ አንዱ ነው። ሰባት፣ chat ላይ በፍጥነት ይጽፋል ወይም አብራችሁ በማትሆኑበት ጊዜ በእነዚህ አውታሮች ሊያገኙት ይሞክራል። የዛሬው ዝግጅት ይህን ይመስላል። እንደሚጠቅማችሁ ተስፋ አድርጋለሁ። በቀጣዩ ዝግጅት እስከምንገናኝ ቸር እንሰንብት። Like፣ follow እና share በማድረግ እናንተም ቻናሉን ተቀላቀሉ። Bye bye።